የለም፣ አቅም አለን፣ ሁሉንም የሚፈታ ብርቱ አቅም ይዘናል አለን ይሉሃል። አንተም ይህንን ሰምተህ ትሰማራለህ። ግን በወጣህበት መመለስ ይቸግርሃል። በጥቂት ደቂቃዎች ሁሉን አጥተህ እግዚአብሔር ካተረፈ መጠለያ ውስጥ ራስህን ታገኛለህ። በሐረር፣ በባሌ፣ በአርሲ፣ በናዝሬት፣ በከሚሴ፣ በአዲስ አበባ ዙሪያ፣ በወለጋ፣ በወሎ፣ በጎንደር ምን ተፈጸመ? ሰምተህ አይተህ የለም? ዛሬም መንግስት ድረስልኝ ትላለህ። የትኛው መንግስት? አትሰማም? አይገባህም? ሞት ከፈረዱብህ ጨካኝ ገዢዎች መፍትሄ ትለምናለህ? አንተም አገርህን ኢትዮጵያን፣ ሰንደቅህን አረንጓዴ ቢጫ ቀዩን፣ እምነትህን ተዋህዶን፣ ቤተ ክርስቲያንህን ሁሉ ተማምለው ለማጥፋት ረጅም ዝግጅት አድርገው በተግባር እየፈጩህ እየቆሉህ ከነሱ መፍትሄ ትፈልጋለህ? አይ ወንድሜ፣ አይ እህቶቼ፣ እንዴት ማስተዋል እናጣለን? እንደኔ ወንድም እህቶቼ ከጠፋንበት ተመልሰን በዚች በጠበበች ሰዓትም ቢሆን ወደ ፈጣሪ እንመለስ። በተዋህዶ እምነታችን እንጽና፣ እንዘጋጅ። ከወንድም እህቶች ጋር ተመካከር፣ ተወያይ። የእምነት አርበኞች፣ ተዋጊዎች፣ የጎበዝ አለቆችን ምረጥ። ለሁሉም ተዘጋጅ፣ ተደራጅ። የተጣላ ታረቅ። ዘረኝነትን ከውስጥ አውጣ፣ ጣል። መሰረትህ ተዋህዶ፣ እምነትህ አገርህ ኢትዮጵያ፣ ሰንደቅ አረንጓዴ ቢጫ ቀይ መሆኑን እወቅ። የጀግና ልብ ይዘጋጃል፣ በፈጣሪው ይታመናል። ጠላቱን ለመግጠም በፈጣሪው በልዑል በድንግል ተራዳኢነት ይታመናል። ታምኖባቸዋልና ድልን ይጨብጣል። ወገኔ ምክሬ ይኸው ነው። ውሽልሽል ደካማና የተናቅህ አትሁን። የእግዚአብሔር ባሪያ ልባም አርበኛ፣ የተግባር አንበሳ ሁን። በአባቶች ወኔና እምነታቸው ተላበስ። በፍጹም አትፍራ፣ አትደንግጥ። እምነት የሌለው ተዋህዶን እምነቱን ያልጨበጠ በእርግጥ ፈሪ ነው፣ ድንጉጥም ነው። ዛሬ የምታያቸው የመንጋ ጀግኖች ጀግኖች አይደሉም። ራሱ ጠመንጃ የጨበጠውም ወታደር ተብዬ እነሱን አጅቦ የዘመተብህም ልባም አይምሰልህ። እነሱን ጀግና ያስመሰላቸው ያንተ ደካማነት፣ ያለመወሰን፣ ያለመጀገን፣ ያለመደራጀት፣ በስልትና በጥበብ በማስተዋል ተናበህ ያለመራመድህ ነው። ብቻህን በር ከልለህ ከመብሰልሰል ከወንድም እህትህ ጋር ተመካከር። ከልዑል ከድንግል በንስሐ ታረቅ። ስለ ቤተ ክርስቲያንህ፣ ስለ አገርህ፣ ስለ ሰንደቅህ ምከር፣ ተዘጋጅ፣ ተዋጋም፣ በጾምም በጸሎትም ትጋ። ዛሬም እንደ ሰማዕቱ ጊዮርጊስ ቅዱሳን መላእክትም ይራዱሃል። እንደ መልእክቱ እንደሰማኸው ብዙዎች ፈጣሪን የካዱ የናቁ በዲያብሎስ የታመኑ ናቸው። የጨለማው ገዢ ኃይላት ናቸው። አንተ ደግሞ የሥላሴ የድንግል ሰራዊት ነህ፣ የብርሃን ኃይል ነህ። እነሱ እኮ በዛ ትርጉም የለውም፣ አነስክ በዛ ትርጉም የለውም። አንዱን ኤልያስን ህዝብም መንግስትም ካህንም ወታደርም አልተቋቋመው። በቁጥር ያነሰውን የእስራኤል ህዝብ ፈርዖን ተቋቋመው። ኢያቡሳዊው፣ አሞራዊው፣ ሶርያዊው፣ አማሌቃዊው የቱ መንግስታት ተቋቋመው? ምንም በጥፋት ጎዳና ላይ ብትሆን እስራኤል ማን ተቋቋማት? ስለ አባቶቿ ስለ አብርሃም፣ ስለ ነቢያቶቿ፣ ስለ ሐዋርያት ዛሬስ ልዑል አልጠበቃትም? አገሪ ኢትዮጵያ በዘመን ሁሉ በአምላኳ በድንግል ታምና ጠላቷን አልፈጨችም፣ አላጠፋችም? የነጭን ጦር ትቢያ አላደረገችም? ምን ልበልህ፣ እንዳንተ እንደ ዛሬው ትውልድ እምነቷን ስላልጣለች በፈጣሪዋ ስለታመነች ህዝቦቿ አባቶችህ ልባም ተዋጊ ስለነበሩ ዛሬ እንደ ተረት ትሰማለህ፣ ግን እውነት ነው። የጠፋው አንተ ስለሆንክ ልብ ግዛ፣ ከፈጣሪ ታረቅ፣ ተነስ፣ አትተኛ። መንግስት ለማኝ አትሁን። አንተ ጀግን፣ እሱ ይለምንህ።
ታየዋለህ። የልዑል የድንግል ሕዝብ ብታንስም ባለድሉ አንተ ትሆናለህ። ከዚህ በላይ ምንም ልልህ አልችልም ወገኔ። ልዑልም ድንግልም ይርዱን። ወደ መልእክቱ ንባብ ወደ ቁጥር 4 እንግባ። አልፎ አልፎ ቆም እያደረግኩ አንዳንድ ማብራሪያ ለማስገባት እሞክራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ሁሉ ጌታ ስሙ የተመሰገነ ይሁን። እምዬ እናቴ ድንግል ስሙ የተመሰገነ ይሁን። አሜን። ቁጥር 4 ቀን 1 6ኛ ወር 2002 ዓመተ ምህረት። ለመላው ሕዝበ ክርስቲያን የተዋህዶ ልጆች በሙሉ፣ በተዋህዶ እምነታችሁ በጽናት ለቆማችሁ፣ በመላው ዓለም ፊት ለተበተናችሁ ሁሉ፣ በዛሬው መልእክት ውስጥ ስለምታገኙት ከማንሳቴ በፊት ላሳስባችሁ የምወደው ጉዳይ አለ። የእውነተኛይቱ የተዋህዶ እምነት ከሌላ ሁሉ ከሚለያት እጅግ ብዙ ነገር ዋነኛው በተግባር ሁሌም የሚገለጸው የእምነት ጽናቷ ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3። ያለ እምነት ምንም አይነት መንፈሳዊ ትርፍ የለም። እምነትስ ከሌለን እንዴትስ ከእግዚአብሔር የተሰጠንን ተስፋና ስጦታ እንቀበላለን? እግዚአብሔር የሰጣቸውን ተስፋ አባቶቻችን በእምነት ተቀብለውም አይተውትም አለፉ። በእነሱም የእምነት ጽናት ፈጣሪያችን ተደስቶበታል። ያለ እምነት ፈጣሪን ማስደሰት አይቻልምና። ሞትን የሚያህል ዕዳ ሄኖክ ሳይቀምስ ያለፈው በእምነቱ ፈጣሪን ስላስደሰተ ብቻ ነው። በታመነው ቸሩ ፈጣሪ ለበጎው ቀን የታተማችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ከ4 ዓመት በላይ የእግዚአብሔርን ፍርድ ተስፋና ለታመኑ ልጆቹ የሰጠውን ተስፋ በተከታታይ በወጡት መልእክቶች አይታችኋል። መልእክቶቹ ሁሉም የሰው ዘር ያምነዋል ተብሎ አልመጣም። ለጥቂቶች ለተመረጡት በስጋ ዓይን የማያዩትን በእምነት ግን አጠርተው ለሚያዩት የተሰጠ የልዑል ድምፅ ነው። ስለሆነም ነው በዛሬው የመልእክቴ መግቢያ በተግባር ስለሚገለጥ እምነት ላነሳባችሁ የፈለኩት። የዛሬውንም የቀደሙትንም መልእክቶች ሁሉ አንብባችሁትም ሆነ ሳታነቡት አስቀድማችሁ ታላቅ የእምነትን ምንነት አስረጅ የሆነውን የእግዚአብሔር ቃል ወደ ዕብራውያን ምዕራፍ 11 በሙሉ አንብቡት። እጅግ ብዙዎች በመልእክቱ ተሰናክለዋል። በቁጥር ቢያንሱም ጥቂቶች ደግሞ አተርፈዋል። ምኞቴ ሁሉም የሰው ዘር በእግዚአብሔር የሚገኘውን በረከትና ሕይወት ቢያተርፍ ነበር፣ አልሆነም እንጂ። በመላው ዓለም ከተበተነ የሰው ዘር ኢትዮጵያውያን የተዋህዶ ልጆች በዚህ የመጨረሻው ፈታኝ ዘመን ከአባቶቻቸው እምነት በረከት በሰነቁት ስንቅ ባለድል ሆነዋል። ሌሎች ግን በስጋ ዕውቀታቸው፣ በሀብታቸው፣ በጥበባቸው ሲለኩ፣ ሲፈትሹ፣ ሲተነትኑ የተዘጋባቸውን መንፈሳዊ ጥበብ በዲያብሎሳዊ መነጽራቸው ሊያዩት ሲሞክሩ ተሰነካክለው ቀርተዋል። ወገኖቼ በዓለም ዓይን አትዩ፣ እግዚአብሔር በቸራችሁ የእምነት መንፈሳዊ ዓይን እንጂ። በዚህ መልእክት ብዙ አይነት ትችቶች፣ ስድቦች፣ ሽሙጦች፣ ቀጥተኛ ተቃውሞች ደርሰዋል። ለእውነታችን መለኪያው ይኸው ዲያብሎሳዊ ዘመቻ ነው። እንግዲህ የሁሉም ነገር ማብቃት ወደ ጽሑፉ ስትገቡ ስለምታረጋግጡት ለውሾች ይህንን የብርሃን ተስፋ አብሳሪ ቃላት በትኑ። የቀደሙት መልእክቶች ለሁሉም የሆነው የተፈረደበትም ፍርዱን እንዲያውቅ፣ የተጸጸተም በንስሐ እንዲመለስ፣ ባለድሉም በእምነት ትርፉ ፈጣሪውን የቸረውን አስገራሚ ጸጋ ሊያፍስበት፣ ነው።